ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ ቅዱሳን፣ በጌታ ኢየሱስ ጸጋና ሰላም ከሁላችን ጋር ይሁን። አገልጋይ ያሬድ ነኝ። የድንቅ ፍጻሜ ቴሌቪዥን ፕሮግራም ነው። ድንቅ ፍጻሜ ቴሌቪዥን ፕሮግራም Messiah for All International Ministry ከጀመም ቴሌቪዥን ጋር በመተባበር ዘወትር ቅዳሜ ከ11 ሰዓት ጀምሮ የሚያቀርብላችሁ የትምህርት ፕሮግራም ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ይመጣል። ሃሌሉያ። እንግዲህ ዛሬ እግዚአብሔር በረዳ መጠን የመጀመሪያውን ጥያቄ ምላሽ እናቀርባለን ማለት ነው። ምናልባት የጥያቄና የመልስ ፕሮግራም እንደሚዘጋጅ ያ በዩቲዩብ እንደሚቀርብ ነግሬያችሁ ነበር። ነገር ግን ይሄ ጥያቄ አሁን ዛሬ የማቀርበው ጥያቄ አንደኛ ከቴሌቪዥን ተመልካች የመጣ ጥያቄ ስለሆነ፣ ሁለተኛ ቀጥታ ከትምህርቱ ጋር ተያያዥነት ያለው ጥያቄ ስለሆነ በዚህ በመደበኛው የቴሌቪዥን ፕሮግራም ለማቅረብ ተገድጃለሁ። ያው በዩቲዩብ ላይም ታገኙታላችሁ ማለት ነው። እንግዲህ የዛሬው ጥያቄ ጠያቂያችን ወንድም ንጉሴ ከወላይታ ነው ጥያቄውን የጠየቀን። ጥያቄው የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ባለው መሰረታዊ ሀሳብ ነው። በእርግጥ ይህ ጥያቄ ብዙ ዘመን ስንጠየቅ የነበር ነውና በብዙ ቤተ እምነቶች የሚነሳ ጥያቄ ነው። ክርስትና ብቻ ሳይሆን ከክርስትና ውጭ ያሉ እምነቶች ይህን ጥያቄ ይህን ጥቅስ ይዘው ያልተገባ ነገር ሲናገሩ ስለምንሰማቸው ጥያቄውን በሚገባ መፍታት እንዳለብን ስለ አስቤያለሁኝ። ለዚህ ነው በቴሌቪዥን ምላሹ እንዲቀርብ የፈለግኩት ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 36 እንደሚለው ስለዚያች ቀንና ስለዚያ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ይሄ ለብዙዎች ጥያቄ ነው። ልጅም ቢሆን የሚያውቅ የለም ከተባለ ልጅ ማን ነው ነው ጥያቄ። ልጅ ማን ነው? ኢየሱስ ክርስቶስ ከሆነ ራሱን ልጅ ብሎ የጠራው አያውቅም ወይ ቀኑን ነው ጥያቄ። ካላወቀ የኢየሱስ ክርስቶስ አምላክነት ጌታነት ጥያቄ ውስጥ ይገባል የሚል ነው እና ብዙዎች ከክርስትና ውጭ ያሉ ቤተ እምነቶች ለምሳሌ እንደ ይሖዋ ምስክር አይነት ወይም ደግሞ ሌላ ቤተ እምነቶች ይህን ጥቅስ አንስተው ይከራከራሉ። ክርስቶስን ለማሳነስ አምላክነቱና ጌትነቱን ለመካድ ይህን ጥያቄ ይህን ጥቅስ ይዘው ይነሳሉ ማለት ነው። በእርግጥ እግዚአብሔር በረዳኝ መጠን በአንዳንድ ቤተ እምነቶች ላይ ያሉ መሰረታዊ አስተምህሮችን በሰፊው እንመለከታለን ብዬ አስባለሁ። በቴሌቪዥንም ባይሆን በዩቲዩብ ላይ እንመለከታለን። እንግዲህ ዛሬ ከአባት ብቻ በቀር ልጅም ቢሆን ማለት ምን ማለት ነው? አባትና ልጅ መሃል ልዩነት አለ ወይ? አብ የሚያውቀው ልጅ የማያውቀው ምን አለ? እንደሱ ከሆነ አብ፣ ወልድ፣ መንፈስ ቅዱስነትን ይሄ ቃል ይሽራል አይሽርም? ሥላሴ የሚለውን አስተሳሰብ ወይም አስተምህሮ ይሄ ቃል እንዴት ያየዋል የሚል ብዙዎች ጥያቄ ነውና በቀጥታ ወንድም ንጉሴ ከወላይታ ሶዶ ይህን ጥያቄ ጠይቆኛል። እንግዲህ እግዚአብሔር በረዳ መጠን ባለን ሰዓት መሰረታዊ ነገሮችን ለማስጨበጥ እሞክራለሁ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ በዚህ ንባብ ውስጥ የሚነሳው ልጅም ቢሆን የሚለው ቃል ነው። ስለዚህ ኢየሱስ ስለዚያች ቀን ወይም ስለሚመጣበት ቀን ማለት ነው አያውቅም ወይ የሚለው ጥያቄ ነው የሚነሳው። ጌታና አምላክ መሆኑን ከሚያረጋግጡ የመጽሐፍ ቅዱስ እውነት አንጻር እንዴት ይታያል የሚለው። ስለዚህ እዚህ ምዕራፍ ላይ ያሉ ምላሾችን ከማየቴ በፊት በመጀመሪያ ኢየሱስ እርሱ ማን ነው የሚለውን አጠር አድርጌ ለማየት ሞክራለሁ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ቤተ ክርስቲያን የቆመችው እዚህ መሰረት ላይ ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 17 እስከ 18 ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ማለት እግዚአብሔር ነው ማለት ነው። በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ጌታ ኢየሱስ በጴጥሮስ ምስክርነት ላይ ቤተ ክርስቲያንን ሲያቆማት የቆመችበት መሰረት የእምነት መሰረት ይሄ ነው። ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ ማለት እግዚአብሔር ነው ማለት ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ እርሱ በስጋ የተገለጠ ቃል፣ በእግዚአብሔር ዘንድ የነበረ ቃል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ውስጥ አይደለም፣ በእግዚአብሔር ውስጥ አይደለም። አስታውሳለሁ ከአንድ የ Only Jesus እምነት ተከታይ ጋር በዚህ ጥቅስ ላይ ስናወራ ውስጥ የሚለውን ቃል ጨምራ ትነግረኝ ነበረ። ውስጥ የሚል ቃል የለውም፣ በእግዚአብሔር ዘንድ ነው የሚለው። ዘንድ ማለት አብሮ በአንድነት ማለት ነው። With ማለት ነው። Not in፣ በውስጥ አይደለም ያለው። ለምሳሌ የኔ ቃል እኔ ውስጥ ነው ያለው፣ በእኔ ዘንድ አይደለም ያለው። የኔ ቃል እኔ ውስጥ ነው እንጂ እኔ ዘንድ አይደለም። ምናልባት ግን ባልንጀራ አጠገቤ ቢሆን እኔ ዘንድ ነው ያለው፣ ከኔ ጋር ነው ያለው ማለት እችላለሁ ማለት ነው። ስለዚህ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ከአብ ጋር ማለት ነው። ቃል ራሱ እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር ሶስት ጊዜ፣ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሁሉ በእርሱ ሆነ። በምን? በእርሱ ቃልነት። ሁሉ በእርሱ ሆነ ማለት በእርሱ ቃልነት ተፈጠረ። ከሆነው አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ከዚህ ቃል ተነስተን ስንመለከት በእግዚአብሔር ዘንድ የነበረ እግዚአብሔር ነው። ዕብራውያን 1:3 ላይ ደግሞ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ይሄ ቃል ለማንም ልንጠቀመው አንችልም። የክብሩ መንጸባረቅና ማንም ለእግዚአብሔር ምሳሌ ሊሆን አይችልም። ነገር ግን እሱ የባህሪው ምሳሌ ነው ይላል። በባህሪ አንድ ነው፣ በክብር አንድ ነው ማለት ነው። የተንጸባረቀ የአብ ክብር ነው፣ የተገለጠ የአብ ባህሪ ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በፊልጵስዩስ 2 ላይ ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ የሚል ተመሳሳይ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጋር ተመሳሳይ ቃል እናገኛለን። እርሱ በእግዚአብሔር መልክ ማለት በእግዚአብሔርነት ክብር፣ በእግዚአብሔርነት ሙላት ወይም በመለኮትነት ሲኖር ሳለ ከእግዚአብሔር ጋር ከአብ ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ነገር ግን በሰው ምሳሌ ሆኖ የባሪያ መልክ ይዞ ራሱን ምን አደረገ? ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ይላል ፊልጵስዩስ 2:6-8። በእግዚአብሔር መልክ ማለት በእግዚአብሔርነቱ በእግዚአብሔራዊ ክብርና ስልጣን ነበረ ማለት ነው። ግን እቀማለሁ ሳይል አንሳለሁ ሳይል የባሪያ መልክ ይዞ ራሱን አዋርዶ ባዶ አድርጎ የተገለጠ ጌታ ነው ማለት ነው። ስለዚህ በዛ ማንነት ራሱን ባዶ ባደረገው ማንነት ባዶ አድርጎ በተገለጸበት ማንነት ነው የሰው ልጅ አያውቅም እያለ ጌታ ኢየሱስ ይናገር የነበረው። እንግዲህ እርሱ ኢየሱስ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው ተብሎ ቆላስይስ 2:3 ላይ ተገልጦለታል። ከእርሱ የተሰወረ የለም፣ ይልቁን በእርሱ ነው የሚሰወረው። በምድር ቢሆን በሰማይ ያለ ጥበብ ቢሆን እውቀት ቢሆን መዝገቡ እሱ ነው፣ በእርሱ የተሰወረ ነው ይላል እንጂ ከእርሱ የተሰወረ ነው አይልም። ከዚህ አንጻር ግን ልጅም ቢሆን አያውቅም የሚለው ቃል ቅድም ባልኩት መሰረት በባሪያ መልክ ተገልጦ ራሱን ባዶ አድርጎ እንደ ሰው ልጅ የቆጠረ ሲናገር የተጠቀመበት expression ነው። በዛው በሰው ልጅነቱ አውድ የተናገረው ንግግር ነው ማለት ነው። ቅዱሳን ተጨማሪ ጥቅስ ለመጥቀስ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አሁን ስለ ኢየሱስ ክርስቶስ ማንነት በጣም ሰፊ በጣም ሰፊ ትንታኔ መስጠት ያስፈልጋል። ነገረ መለኮት ነው ይሄ ምስጢረ ስጋዌ ወይም ደግሞ incarnation የአምላክ በስጋ መገለጥ በጣም ጥልቅ ጥልቅ ትንታኔ ጥልቅ አስተምሮ ነው። እኔ አጠር አድርጌ ከአብ ጋር ያለውን ነገር ላሳያችሁ ብዬ ነው ወደ ሌላው ምላሽ ከመግባቴ በፊት። እዚህ እኔና አብ አንድ ነን ይላል። እኔና አብ አንድ ነን፣ አብና እኔ አንድ ነን። ዮሐንስ 10:30 ላይ እኔና አብ አንድ ነን። አያችሁ፣ በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም የዘላለም ሕይወት እሰጣቸዋለሁ፣ ማንም ከእጄ ሊነጥቃቸው አይችልም አለ። ምክንያቱም የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ ሊነጥቃቸው የሚችል የለም አለ። ከእጄ የሚነጥቃቸው የለም፣ ከአባቴ እጅ የሚነጥቃቸው የለም ካለ በኋላ እኔና አብ ምንድን አለ? አንድ ነን አለ። አያችሁ፣ ምንድን በመያዝ አንድ ነው፣ በማዳን አንድ ነው። አያችሁ፣ በመፍጠር አንድ ነው፣ በመምራት አንድ ነው፣ በትድግና አንድ ነው፣ ቤዛ መድኃኒት በመሆን አንድ ነው ማለት፣ ሕይወት በመስጠት አንድ ነው ማለት ነው።
ማንም ከአብ ጋር አንድ ነኝ ሊል አይችልም። ኢየሱስ ግን እርሱ የክብሩ መንጸባረቅና የባህሪው ምሳሌ ስለሆነ አንድ ነን ይላል። ስለዚህ ለአብ ያለው ሁሉ ማንም ከአብ ጋር አንድ ነኝ ሊል አይችልም። ኢየሱስ ግን እርሱ የክብሩ መንጸባረቅና የባህሪው ምሳሌ ስለሆነ አንድ ነን ይላል። ስለዚህ ለአብ ያለው ሁሉ የኔ ነው የሚል ቃል ተጨማሪ የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ እናገኛለን። ለአብ ያለው እውቀት፣ ለአብ ያለው ክብር፣ ለአብ ያለው ስልጣን፣ ለአብ ያለው ኃይል፣ ለአብ ያለው መንግስት፣ ለአብ ያለው ነገር በሙሉ ለወልድ አለው። ስለዚህ ለአብ ሰተን ለወልድ የለውም የምንለው ነገር የለውም። እና የሰው ልጅ አያውቅም ለምን አለ ስንል በሰው ልጅነቱ በባዶነቱ ራሱን ባዶ ባደረገበት አውድ ላይ ቆሞ እየተናገረ ነው ያለው እንጂ ክርስቶስ እሱ አያውቅም ማለት አይደለም ማለት ነው። እንግዲህ ይህን ያህል በአብና በወልድ መሃል ያለውን መጠነኛ ነገር ካሳየኋችሁ በመቀጠል ወደ ራሱ እዛው መጽሐፉ ላይ contextually ያሉትን መሰረታዊ ነገሮች እናያለን። ማቴዎስ ወንጌል ምዕራፍ 24 ላይ ያሉ አንዳንድ እውነታዎችን እያሳየው አስረዳችኋለሁ። ሐዋርያት ወደ እሱ ቀርበው የመምጣትና ያለ መጨረሻ ምልክቱ ምንድን ነው ብለው ጠይቀውታል። የሐዋርያት ሥራ ምዕራፍ ማን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ጌታ ኢየሱስ ጥያቄ ሲቀርብለት ያንን ቀንና ሰዓት የሚያውቀው አባቴ ነው እንጂ እኔ አላውቅም አላላቸውም። ይልቁንም እያንዳንዱን ምልክት በቅደም ተከተል ብዙዎች በስሜ ይመጣሉ፣ ክርስቶስ ነኝ ብለው ብዙዎችን ያስታሉ፣ የጦርን ወሬ ትሰሙ ዘንድ አላችሁ አለና ቀጥሎ ምን አለ? ነገር ግን ጊዜው ገና ነው አትደንግጡ ብሎ በግልጥ የጊዜውን ካላንደር አስቀምጦላቸዋል። ቀጥሎም የሚሆኑትን ነገሮች ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ረሃብ ይሆናል፣ ቸነፈር ይሆናል፣ የመሬት መንቀጥቀጥ ይሆናል። የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያኔ መጨረሻው ይመጣል እያለ በዝርዝር ምልክቶቹን የመከራው ዘመን ምልክቶቹን የፍጻሜውን ምልክቶች ነግሯቸዋል እንጂ አይ ስለዚህ ጉዳይ እኔ የማውቀው ነገር የለም አላላቸውም ወገኖቼ አላላቸውም። ስለዚህ ያውቃል ማለት ነው። እና በዚህ ቅደም ተከተል መሰረት ማለት በጊዜ ቅደም ተከተል መሰረት ጌታ የተናገራቸውን አንድ እውነቶች ብንመለከት ለምሳሌ ማቴዎስ 26 ላይ ሁለቱም ምልክቶች ቅድም የተናገርኳቸውን ከተናገረ በኋላ ዳሩ ግን መጨረሻው ገና ነው አላቸው። የትኛው መጨረሻ? የትኛው መጨረሻ? የምጣር መጨረሻ ገና ነው ማለት ነው። ቁጥር 14 ላይ ደግሞ ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል አለ። በዚያን ጊዜ መጨረሻው ይመጣል። የትኛው መጨረሻ? የምጣር መጨረሻ። የመጀመሪያው 3 ዓመት ተኩል ይሄ ወንጌል ይሰበካል። ጊዜ እየነገራቸው ነው። ካላንደር ነው የሚነግራቸው። እንደገና በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል፣ በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ ያለ አሁንም የመከራው ዘመን የመጀመሪያው 3 ዓመት ተኩል አልቆ የምጣር አልቆ ሁለተኛው ታላቁ መከራ የሚባለው 3 ዓመት ተኩል ሲጀምር የሚጀምረው በዳንኤል ትንቢት ፍጻሜ እንደሆነ ጊዜውን ነው የሚነግራቸው፣ ሰዓቱን ነው የሚነግራቸው ወገኖች። በዳንኤል የተባለው የጥፋት ርኩሰት ማለት ሁለተኛው 3 ዓመት ተኩል ሲጀምር ማለት ነው። እሱን አሁንም ስለ ጊዜ ነው እየነገራቸው ያለው። ይሄ ቁጥር 15 ላይ ያለ ነው። 15 ከ16 ማለት ነው ማቴዎስ 24 ላይ። እንደገና ደግሞ ቁጥር 1 ላይ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ታላቅ መከራ ይሆናል በማለት ታላቅ መከራ የሚለውን ጠቅሶ ስለ ጊዜው ይነግራቸዋል ማለት ነው። ይሄ ቁጥር 21 ላይ ያለ ነው። ቁጥር 22 ላይ እንደገና እነዚያ ቀኖች ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነ ብሎ ሁለተኛው 3 ዓመት ተኩል 3 ዓመት ተኩል ባይሆን አጭር ባይሆን ስለተመረጡት ቅሬታዎች ቀኑ ባያጥር ኖሮ ወይም የክርስቶስ መገለጥ ቀኑን ባያሳጥረው ኖሮ ስጋ ለባሽ ሁሉ በምድር ላይ እንደማይተርፍ ይነግራቸዋል ማለት ነው። እነዚህ ሁሉ ጌታ ኢየሱስ ጊዜውን በተመለከተ የሰጠን ግልጽ ሰሌዳዎች ናቸው። በተጨማሪም ቁጥር 32 ላይ ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ፣ ስለ ጊዜ ነው የሚያወራው፣ ያን ጊዜ በጋ እንደቀረበ ታውቃላችሁ ብሎ የእስራኤል እንደ ሀገር መመለስ፣ ከዓለም መሰብሰብ፣ እንደ ሀገር ደግሞ መመስረት ይሄ 1948 ላይ ሆነና አሁን ግን ደግሞ አቆጠቆጠች። ምን ማለት ነው? ታላቅ አስፈሪ አገር ነች። በዙሪያ ላሉት በሙሉ ታላቅና አስፈሪ አገር ሆናለች፣ ብርቱ ሆናለች በሁሉም አቅጣጫ ማለት ነው። ይሄም ጊዜን የሚያመለክት ነው ማለት ነው። እንዲሁም እንደዚህ አይነት በጣም ብዙ ጊዜን በተመለከተ እዚሁ ማቴዎስ 4 ላይ ጌታ የሰጣቸውን ምልክቶች ስንመለከት ጌታ ኢየሱስ እርሱ የሚገለጥባትን ቀንና ሰዓት ብቻ ሰወረ። ቀንና ሰዓት ነው። በነገራችን ላይ ጥያቄው የቀንና የሰዓት ነው እንጂ የዓመትም የዘመናትም አይደለም። ቀኒቱና ሰዓቲቱን ነው የሚለው። ማክሰኞ 10 ሰዓት፣ ረቡዕ 11 ሰዓት ብሎ fix አድርጎ ቆርጦ አልተናገረም እንጂ ምልክቶቹን በሙሉ የዘመኑ ምልክት ነግሯቸዋል። ዘመኑ ከነዚህ ምልክቶች የተነሳ ምንድን ነው? ግልጽ ነው ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ይመጣል። ሃሌሉያ!
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሰረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።
ክብር ለእግዚአብሔር ይሁን። ሃሌሉያ። ቅዱሳን፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በቶሎ ይመጣል። ሃሌሉያ። እንግዲህ በተጨማሪ የምንመለከተው ምንድን ነው? በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ብቻ ጌታ ኢየሱስ ራሱን የሰው ልጅ እያለ ለሰባት ጊዜ ያህል ጠርቷል። ለሰባት ጊዜ ያህል ጠርቷል። ቁጥር 27 ላይ፣ ቁጥር 30 ላይ፣ በድጋሚ ቁጥር 30 ላይ፣ 36 ላይ፣ 37 ላይ፣ 39 ላይ፣ ቁጥር 44 ላይ፣ በእነዚህ ሁሉ ቁጥሮች ላይ ጌታ ራሱን የሰው ልጅ እያለ ይጠራል። እዚህ ልጅም ቢሆን የሚለው ቃል በቀጥታ የሰው ልጅነቱን የሚያሳይ ነው ማለት ነው። የሰው ልጅነቱን የሚያሳይ ነው ማለት ነው። እንግዲህ በሰው ልጅነቱ ደግሞ ቀኒቱና ሰዓቲቱን አላውቅም ማለት ብቻ አይገርምም። ተራበ ተብሏል። ምሳሌ ማቴዎስ 4:2 ላይ ኢየሱስ 40 ቀን ከጾመ በኋላ ምን ሆነ? ተራበ፣ ደከመ ተብሏል። መንገድ ከመሄድ ደክሞ ተቀመጠ፣ ሳምራዊቷን ሴት ሊያገኛት። ይህን እዚሁ የዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ እናገኘዋለን። አንቀላፋ ተብሏል። አንቀላፋ ማቴዎስ 8:24 ላይ ተጽፏል። ታመመ፣ ደቀቀ እያለ ኢሳይያስ 53 ቁጥር 1 እስከ 10 በሰፊው ስለ ክርስቶስ ሕማም ተናግረዋል። እንዲሁም ሞተ ተብለዋል ማቴዎስ 27:50 ላይ። ይሄን ሁሉ የሰው ልጅ በመሆኑ ከተቀበለ፣ እንደ ሰው ልጅ ይሄን ሁሉ ከተቀበለ፣ ይሄን ካልተቀበለ ሰው አልሆንም ማለት ወገኖቼ። እነዚህ ነገሮች ካልታዩ ስጋ አልለበሰም ማለት ነው። በስጋ አልተገለጠም ማለት ነው። ሰው አልሆነም ማለት ነው። አልተሰቀለም ማለት ነው። አላዳንም ማለት ነው። አያችሁ ወዴት እንደሚሄድ። ስለዚህ እንደ ሰው ልጅ ደከመ፣ ተራበ፣ አንቀላፋ፣ ተጠማ፣ ታመመ፣ ሞተ ከተባለ ልጅም ቢሆን አያውቅም ማለት። እንደውም ከመላእክት ቀጥሎ የተናገረው መላእክት አሉ የሰማይ መላእክት ቢሆኑ ብሎ ቀጥሎ ነው ልጅም ቢሆን ያለው። ስለዚህ እንደ ሰው ልጅነቱ ነው እየተናገረ ያለው ያልኳችሁ ነው ያለሁት። እዚህ ጌታ ኢየሱስ በዚህ ምድር ላይ በአጭር ቁመት በጠባብ ደረት ተወስኖ ሲመላለስ ፍጹም እንደ ሰው ልጅ እንደ አሁን ያልኳቸውን ባህሪያት በሙሉ በስጋ እያስተናገደ ነው ያለፈው። ነገር ግን ደግሞ በዚሁ በስጋው ወራት በምድር ላይ ያለ የአምላክነት ክብርን ገልጠዋል። የአምላክነት ኃይልን ገልጠዋል። የአምላክነት ስልጣንን ገልጠዋል። የአምላክነት ጥበብን ገልጠዋል። የአምላክነት ማዳንን ገልጠዋል። የአራት ቀን ሬሳ አላዛርን ና ሲለው አስገራሚ ነገር ነው። በጣም አላዛርን ና ብሎ ከመቃብር ጠርቶታል። ስጋ ከመቃብር ነፍስ ከሲኦል ነው የመጣው ወገኖች። ይሄ ብቻ አይደለም፣ በውሃ ላይ ሲሄድ አይተነዋል። ይሄ ብቻ አይደለም፣ 5 እንጀራ 2 ዓሣ ለ5,000 ሕዝብ ባርኮ ሲያበላ አይተነዋል። ይሄ ብቻ አይደለም፣ ውሃውን ወይን ሲያደርግ አይተነዋል። ይሄ ብቻ አይደለም፣ በምራቁ ጭቃ አድርጎ እውር ሲያበራ አይተነዋል። ይሄ ብቻ አይደለም፣ ከዚህም የላቁ አስደናቂ ነገሮችን አይተናል። ማቴዎስ ወንጌል ምዕራፍ 17 ላይ እነ ጴጥሮስ ማየት እስኪያቅታቸው ድረስ ፊቱ እያበራ ልብሱ እንደ በረዶ ነጭ ሆኖ ክብሩን ገልጦ አሳይቷቸዋል።
ኤልያስና ሙሴን ከያሉበት ጠርቶ አጠገቡ አቁሞ አኃዜ ዓለማት የዓለማት ጌታ መሆኑን አሳይቷቸዋል። ሁለቱንም ነገሮች ያደርግ ነበር ማለት ነው። ለምን? ሁለቱም ነገሮች ገንዘቦቹ ናቸው። ገንዘቦቹ ሰውነት ገንዘቡ ነው፣ አምላክነት ገንዘቡ ነው የራሱ። አምላክ ሲሆን ሰውነት አልጠፋም፣ ሰው ሲሆን አምላክነት አልተለወጠም። አምላክነት ሊዋጥም ሊለወጥም ስለማይችል ማለት ነው። ይሄ ነው። ከዚህ አንጻር እነዚህ የስጋ ባህሪያት የተገለጡበት እርሱ የሰው ልጅም ቢሆን አያውቅም ሲል ከዛ የተነሳ መሆኑ ግልጥ መሆን አለበት ማለት ነው። እንግዲህ ጌታ የሰወረው ዘመኑን አይደለም። ያን ሁሉ ምልክት ከዘረዘረ በኋላ እንዴት ዘመኑን ማወቅ ለማንስ ቢሆን ያቅታል? ወገኖቼ፣ አንዲት ሴት ምጧ ሲመጣ ወደታች ወደታች ሲገፋት በጣም በእርግጠኛነት መውለጃዋ መቅረቡን ማንም ሰው መገመት ይችላል። መውለጃዋ ልትወልድ ነው ብሎ ይናገራል ማለት ነው። ስለዚህ እነዚህ ምልክቶች ሲታዩ የጌታ መምጣቱ ቀርቧል ማለት። አሁን እኮ ወገኖች ዓለም ምጥ ላይ ነው ያለው። ዓለም ከባድ ጭንቅ ላይ እኮ ነው ያለው። ዓለም የሚይዘውን የሚጥለውን አጥቶ ነው ያለው። ቴክኖሎጂ fail አድርጓል። ስልጣኔ ወድቋል። ሰውን ማዳን እንደውም ጥፋቱ እየበዛ መጥቷል። በዚህ ዘመን የክርስቶስ መምጣት መድረሱ መጠራጠር ንስሐ ያስገባል። አይመጣም የሚሉ፣ ይዘገያል የሚሉ አገልጋዮች ንስሐ ሊገቡ ይገባል። ንስሐ ሊገቡ ይገባል። ምክንያቱም የዓለም መሪዎች ፖለቲከኞቹ ልንጠፋ ነው፣ የዓለም መጨረሻ ደርሷል እያሉ በሚያውጁበት፣ CNN፣ BBC የፍጻሜው ዘመን ነው እያሉ በሚያውጁበት ዘመን ቤተ ክርስቲያን ከዚህ እውነት ፈቀቅ ማለቷ፣ ቤተ ክርስቲያን ይህን ትልቅ መጠበቂያዋን መጣሏ በእውነት ሽንፈት ነው፣ ሽንፈት ነው ወገኖቼ። ይሄ ለቅዱሳን ልብ ከከበደ፣ ስለ ጌታ መምጣት መስማት ከከበደ፣ ለአገልጋይ ለመናገር ከጨነቀ፣ በቃ በዚህ ዓለም ደስ ብሎን ደልቶን ተመችቶን በቅምጥልነት መኖር ነው የምንፈልገው ማለት ነው። ከጌታ ጋር መኖር ሳይሆን ጌታ መጥቶ ቤታችን ሰርቶ አደላድሎን ደስ እያለን መኖር ነው የምንፈልገው ማለት ነው። ግን መጽሐፍ ምንድን የሚለው? ቅምጥሊቱ በሕይወት ሳለች የሞተች ናት ይላል። እዚህ የሞተ እምነት ማለት ይሄ ነው። ጌታን ና ማለት የማይችል፣ መጠበቅ የማይችል፣ ይሄ ግልጽ መሆን አለበት። እነዚህ ምልክቶች አይቶ የጌታ መምጣት መድረሱን ማወቅ እንኳን ለክርስቲያን ለአማኝ ቀርቶ ለማንም ሰው ለፖለቲካ መሪዎችም እንኳን ራሱ ይሄ በጣም ግልጽ ነገር ነው ማለት ነው። እና ነገር ግን የመጨረሻውን ቀንና ሰዓት ጌታ ምን አደረገ? ሰወረ። ቀኒቱን ሰዓቲቱን ተዘጋጅቶ ከመጠበቅ ውጪ ማንም ሊገምት እንኳ እንዳይችል ምን አደረገ? ደበቃት፣ ሰወራት ማለት ነው። ለዚህም የአምላክ ልጆች ዘመኑ ይረዱ ዘንድ ምልክቶችን በዝርዝር ከነገረ በኋላ የመምጫው ቀንና ሰዓት የተሰወረው ከእርሱ ሳይሆን ከኛ መሆኑን በሚቀጥሉት ቃላት ያስረዳናል። አንደኛ፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ አለ። እኔ በምን ሰዓት እንደምመጣ አላውቅም፣ እናንተም አታውቁምና እንንቃ አይደለም ያለው። ይህም ማቴዎስ ወንጌል እዛው ምዕራፍ 24 ቁጥር 42 እናንተን ያለው ጌታችሁ እኔ በምን ሰዓት እንደምመጣ አታውቁም ብሎ ማናቀኛ መሆናችንን በግልጽ አስቀምጠ፣ አታውቁምና ንቁ አለ ማለት ነው። እንዲሁም በድጋሜ ጌታ ምን ብለዋል? እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና በማለት እኛ በማናስብበት ሰዓት እርሱ እንደሚመጣ ነገረ። እንዴት መምጫውን የማያውቀው ወገኖቼ? እንዴት የሚመጣበትን ቀን የማያውቀው? በማታስቡበት ሰዓት በድንገት ይመጣልና ምን በሉ አለ? ምን በሉ አለ? ተዘጋጅታችሁ ኑሩ አለ። ተዘጋጅተን እንኑር አላለም፣ አላለም። ተዘጋጅታችሁ ኑሩ ማን? እኛ ወይም ጌታ ሲመጣ በምድር ላይ የሚኖረው ሕዝብ ማለት ነው። በነገራችን ላይ ይሄ ስለ ዳግም ምጽአት ነው እንጂ ስለ ንጥቀት አይደለም። ዳግም ምጽአት በጣም ብዙ ምልክቶች አሉት። ንጥቀት ግን imminent ነው፣ ድንገተኛ ነው፣ ምልክት የለውም። All of a sudden እየተበላ እየተጠጣ እየተነዳ እየተሰራ ድንገት ነው ሰው ብድግ ብሎ የሚሄደው። ቅጽበታዊ ነው። ንጥቀት አንዳች ምልክት የለውም። ዳግም ምጽአት ግን ዓለም እየተናወጠ እየተገለባበጠ ሰማይና ምድሩ እያወራ ነው ጌታ የሚመጣው። በጣም ብዙ ምልክቶች ስላሉ ቀንና ሰዓት መጥቀስ አስፈላጊ አይደለም። ተዘጋጅቶ መጠበቅ ስለሚገባ ማለት ነው። ቁጥር 44 ማቴዎስ 24:44 የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ብሎ እርሱ የሚመጣበትን ቀን ያውቃል። መዘጋጀት ባላሰቡበት ሰዓት ባላሰብንበት ሰዓት እንዳይመጣ መዘጋጀት የኛ ፋንታ መሆኑን ጌታ አስምሮ ነግሮናል ማለት ተዘጋጇል እንጂ እንዘጋጅ አላለም። እንግዲህ ቀኑን ባለማወቃችን ሁሌ በዝግጅት መኖር ያለብን እኛ እንደሆነ አሳስቦናል። ቁጥር 43 ላይ ያንን ግን እወቁ በድጋሚ ሲያረጋግጥ ምን አለ? ያንን ግን እወቁ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወ ነበረ አለ። እስኪ ልንገራችሁ፣ ልጠይቃችሁ ወገኖች፣ ሌባ የሚመጣበትን ለዘረፋ የሚመጣበትን ቀን ያውቃል አያውቅም? ማንም አያውቀው። ቤቱ የሚሰበርበት ሰው ነው የማያውቀው፣ ባለቤት ነው የማያውቀው። ሌባማ ቀን ቀጥሮ ሰዓት ወስኖ ተዘጋጅቶ ታጥቆ ታጥቦ ቁጭ ብሎ የሚጠብቀው ቀንና ሰዓቱን ነው ማለት ነው። እዚህ ቀኑ እንደ ሌባ ነው ተብሏል። እንደ ሌባ ለማን? በምድር ለሚኖሩ፣ ለመጪው አይደለም። እሱ ቀኑን ያውቀዋል ማለት ነው። እዚህ ቀን ቆርጦ ነው ሌባ ለመስረቅ የሚመጣውና ሰማይና ምድር ሳይፈጠሩ የታወቀውን ቀን ጌታ ኢየሱስ በደንብ አድርጎ ያውቀዋል። እንግዲህ እግዚአብሔር አዳምን ጠርቶ ዘፍጥረት 3:9 ላይ አዳምን ጠርቶ ወዴት ነው ብሎ ይጠይቀዋል። አዳምን ጠርቶ ወዴት ነው ብሎ ሲጠይቀው እግዚአብሔር አዳምን የት እንዳለ ስለማያውቅ አይደለም። በጣም በእርግጠኛነት ግልጽ ነው። አዳም የት እንዳለ፣ ዛፍ ስር እንዳለ እግዚአብሔር ዓለም አጠገቡ ያሉ እንስሳት እንኳን ላያዩት ይችላሉ አዳምን። ነገር ግን እግዚአብሔር አዳምን ምን እየጠበቀለት ነው ያለው? ሕሊናውን እየጠበቀለት ነው ያለው። ራቁቱ አሳፍሮት የተደበቀን ሰው እያየው ነው፣ ራቁትን ነው ብሎ ማሳቀቅ አልወደደም። ከዚህ በላይ ግን ወዴት ነህ እያለ የሰው ልጅን ፍለጋ እስከ ምድር እንደሚመጣ ጌታ በትንቢት ወይም በምሳሌ አስረዳው ማለት ነው። ግን እግዚአብሔር አዳምን ወዴት ነህ ሲለው አዳም የት እንዳለ ጠፍቶት እንዳልሆነ ሁሉ ጌታም ያችን ቀን አያውቅም ሲል ኢየሱስ ምን እያለ ነው ያለው? አላቅም እያለ አይደለም ያለው። አላውቅም እያለ አልገልጣትም እያለ ነው ያለው። ወይም ደግሞ በተግባር እገልጣታለሁ እያለ ነው ያለው። በተግባር ለመፍረድ በመምጣት ለሚመጣው ኢየሱስ ስለሆነ፣ ሃሌሉያ፣ የሚመጣው ለመፍረድ ኢየሱስ ስለሆነ ማለት ነው። ጌታ ኢየሱስ ወደነ ማርታና ወደነ ማርያም ቤት ከመጣ በኋላ አልዓዛርን ወዴት አኖራችሁ፣ ወዴት ቀበራችሁት አላቸው። አሁን አልዓዛር የት እንደተቀበረ አያውቅም። አስቀድሞ በነበረበት ቦታ ላይ ወንድማችን አልዓዛር ሞቷል ብሎ ያለ ኢየሱስ አልዓዛር ባልነበረበት ቦታ ነው። ግን ከመጣ በኋላ ምን አለ? ወዴት አኖራችሁ፣ የት ቀበራችሁት አላቸው። እና አሳይ ብለው ሊያሳዩ ሲወስዱ እንደገና ምን አደረገ? አልቅሶ ነበር አይደል? በሞቱ ማርያም ስታለቅስ አብሮ አልቅሶ ነበር። ከዚያ በኋላ ግን ከሄደ በኋላ ድንጋዩን አንሱ አለ። አልዓዛር ውጣ ብሎ በስልጣን ቃል ጠርቶ ከሙታን መካከል አስነስቶታል። ከሙታን መንደር ከሙታን መካከል ጠርቶ አምጥቶታል። ወዴት አኖራችሁት የሚለው የጌታ ቃልና አዳም ወዴት ነው የሚለው የእግዚአብሔር ቃል አንድ ነው። አለማወቅን አያሳይም ወገኖቼ፣ አለማወቅን አያሳይም ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 11 ቁጥር 34 ላይ እነዚህ ነገሮች እናገኛቸዋለን። ሰው በገነት ዛፎች መካከል እያየው ወዴት ነው ካለው ጌታ ኢየሱስ መጥቶ ወዴት አኖራችሁት፣ የት ቀበራችሁት ካለ አልዓዛርን ኢየሱስ ልጅም ቢሆን ያችን ቀን አያውቅም ብሎ ሲል ምን እያለ እንዳለ ለሁላችን ግልጽ ነው ማለት ነው። እንግዲህ ጌታችን ቀንን ለአባት ሰጥቶ ከሰዎች ግን ሰውሮ ሲናገር ይህ ብቻ የመጀመሪያው አይደለም። ሌላ ንባብ ማየት እንችላለን። የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ተመሳሳይ ቃል እናገኛለን። ሐዋርያት ጌታ ኢየሱስ ሊያርግ እንደሆነ ሲያውቁ አንድ ጥያቄ ያቀረቡለት። ምን አሉት? ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ወይ አሉት። ለእስራኤል መንግስትን ትመልሳለህ ወይ ብለው ሲሉት ጌታ ኢየሱስ ምንድን ነው ያላቸው? አብ በገዛ ስልጣኑ ያደረገውን means የወሰነውን ማለት ነው፣ ወራትን ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ለእኔ አላለም። ለማን ያለው? ለእናንተ ለሐዋርያት አልተፈቀደላችሁም ነው ያላቸው። አብ በገዛ ስልጣኑ የወሰነውን ወራት ዘመናት ታውቁ ዘንድ ለእናንተ፣ እሱ ውጭ ነው፣ እሱ ይመለከተዋል፣ እሱ ያውቃል። ለአብ ያለው ሁሉ የኔ ነው ብለዋል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ለእስራኤል መንግስት መቼ እንደሚመለስ ጌታ ኢየሱስ በሚገባ ያውቃል። እነሱ ግን መንፈስ ቅዱስን ከተቀበሉ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምስክሮች እንዲሆኑ ነገራቸውና ዋናውን አጀንዳ አስያዛቸው ማለት ነው። እዚህ ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል አታዩም በማለት ደግሞ ሉቃስ 17:22 ላይ የሰው ልጅ ቀኖች ብሎ ቀኖቹ የእርሱ እንደሆኑ ይናገራል። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ማለት ጌታ ኢየሱስ ማቴዎስ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ቀኒቷን እሱ በተግባር ወይም በመፍረድ እንደሚያውቃት ይናገራል። ስልጣን ሁሉ በሰማይና በምድር ተሰጠኝ በማለት የማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ሲናገር በላይና በታች ያለው ስልጣን ወይም ባለስልጣን እርሱ እንደሆነ፣ እውቀት ከእርሱ ምክርም ከእርሱ የተሰወረ እንዳልሆነ በግልጥ አስቀምጧል ማለት ነው።
እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋ ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። የዮሐንስ ራእይ ምዕራፍ 22 ቁጥር 12 እስከ 13። ስለዚህ አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻ ካለ እንዴት አያውቅም? ይልቁንም የሰማይ መላእክትም ቢሆኑ ካለ በኋላ የሰው ልጅም ቢሆን ብለዋል። ከመላእክት ጋር ራሱን አነጻጽሮ የተናገረበት ሌላ ምዕራፍ እንመልከት። ዕብራውያን 2:9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስ ምን አለ? ከመላእክት በጥቂት አንሷል። በምን ምክንያት? ሞትን ስለቀመሰ። አሁንም ከመላእክት ቀጥሎ ነው ራሱን የጠቀሰው ማለት ነው። ይሄም በለበሰው ስጋ እየተናገረ እንዳለ በጣም ግልጽ ነውና እነዚህና የመሳሰሉት ጥቅሶችን ስንመለከታቸው በእርግጥ እርሱ የዘላለም አምላክ ነው። ብቸኛ የመዳን መንገድ ነው። የሕይወት ራስ ነው። ቀኗን ሰርቷታል፣ ፈጥሯታል። አልፋ ኦሜጋ ስለሆነ ኢየሱስ። ነገር ግን እዛ ጋር በስጋ ቆሞ እንዲህ ይል ነበርና ይሄንን መረዳት ያስፈልገናል። አምናለሁ እውቀት ቀርቶላችኋል። ክብር ለኢየሱስ ይሁን። ጸጋ ሰላም ከሁላችን ጋር ይሁን። ጥያቄዎቻችሁን ላኩ። በዩቲዩብ ላይ እንደዚሁ ከትምህርቱ ጋር ከተገናኘ በዚህ በቴሌቪዥን መርሃ ግብር ላይ እንመልሰዋለን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ተባረኩ። በጌታ በኢየሱስ ስም።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሰረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል።